ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ ለቀናት ከመገናኛ ብዙሃን የጠፉት ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ሚዲያ ገጻቸው ለመላው ኢትዮጵያውያን መልእክት አስተላልፈዋል። ጠቅላይ ሚኒስትሩ የአትሌቶቹን ድልና እንዲሁም በበርካታ ሀገራዊ ጉዳዮች ላይ ምንም አይነት መልእክት ሳያስተላልፉ ለቀናት ከመገናኛ ብዙሃን መራቃቸው በበርካቶች ዘንድ ሁኔታው አነጋጋሪ ነበር። ጠቅላይ ሚኒስትሩ ዛሬ ከደቂቃዎች በፊት መልእክት አስተላልፈዋል። የጠቅላይ ሚኒስትሩን መልእክት ሙሉን እንደሚከተለው ቃል በቃል አቀርበዋለሁ። አብረን እንከታተለው። ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላለፈ መልእክት። የተከበራችሁ የሀገራችን ሕዝቦች ኢትዮጵያውያንና ኢትዮጵያውያት፣ ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍ፣ እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው። ሀገራችን በታሪኳ ያለ ፈተና ያሳለፈቻቸው ዘመናት እጅግ ጥቂቶች ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች። ዛሬም የሀገራችንን ብርቱ አቅም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግምም እንደ ሐምሌ ክረምት በችግር ደመናቸው ሕይወታችንን ሊያጨልሙ የሚቋምጡ ኃይሎች ቢሰበሰቡም መጓዛችንን አናቆምም። በጽኑ ማንነታችንና በፈጣሪ እገዛ ለምንታመነው እኛም ሁሌም ከክረምቱ ባሻገር የሚመጣው ብሩህ ጸደይ ጎልቶ ይታየናል። ከጨለማ ማዶ ደማቅ ብርሃን እንዳለ እናውቃለን። የትናንቱን ጨለማ እንዳለፍነው ሁሉ የዛሬውን ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬን ለሚቸረን ፈጣሪ ዛሬም ምስጋና ከማቅረብ አንቦዝንም። አመስጋኝነት ያለፈውን ዘመን በአሸናፊነት፣ ያለንበትን ወቅት በእድለኝነት፣ መጪውን ጊዜ ደግሞ በብሩህ ተስፋ እንድንመለከተው የሚያደርግ ታላቅ ኃይል አለው። በአንጻሩ አማራሪነትና ምስጋና ቢስነት የተሸናፊነትና የዕድለ ቢስነት ስነ ልቦናን ይፈጥራል። ራሳችንንና ሌሎችን በአዎንታዊነትና በፍቅር መመልከት እንዳንችልም ያደርገናል። በምሬትና በምስጋና ቢስነት የተጠመደ ግለሰብም ሆነ ሕዝብ የጎደለው እንጂ በእጁ ያለውን ጸጋ አይታየውም። የደረሰበትን በደል እንጂ የተሰጠውን እድል አይጎላለትም። የሚመጣው መከራ እንጂ ከፊቱ ያለው ደስታ በሕሊናው አይሳልም። አመስጋኝ ሰው በመከራውና በጭንቁ ውስጥ ድሉንና እድሉን ማየት የሚችል ነው። ከወጀብና ከማዕበሉ ይልቅ ከመርከቧን ጥንካሬ ይመለከታል። ከፈተናና ከችግሩ ግዝፈት ይልቅ ሁሉንም በአንድነትና በፈጣሪ እርዳታ ለማሸነፍ የሚቻል መሆኑን ያስባል። የአክሱምና ቀደምት ስልጣኔዎች፣ የላሊበላና በዙሪያው የነበሩ ሚስጥራዊ የኪነ ህንፃ እመርታዎች፣ በሐረርና በዙሪያዋ አብቦ የነበረው የከተሜነት መነቃቃትና እድገት፣ በጊቤ ዙሪያ የነበሩ ንግድና ከግብርና ያጣመሩ ስልጣኔዎች፣ በገዳ ስርዓት ዴሞክራሲን የማስተዋወቅ ጥረቶች፣ በወላይታ፣ በከምባታ፣ በሃላባ፣ በሃዲያ፣ በዳውሮና ከፋ ዙሪያ የነበሩ ከመካከለኛው ምስራቅ እስከ አውሮፓ ድረስ የንግድና የዲፕሎማሲ ግንኙነቶች የተመሰረተባቸው አስተዳደሮች፣ በጎንደር የተማከለ መንግስታዊ አስተዳደር የመፍጠር ሙከራ፣ በአፋርና በሶማሌ የነበረው መረጃንና ማዕከላዊነትን መሰረት ያደረገው የአስተዳደር ስርዓት፣ በጋምቤላ የነበረው ለሴቶች የተለየ የክብር ቦታ የሚሰጠው ስልጣኔ፣ በቤንሻንጉል የነበረው የሙዚቃና የሙዚቃ መሳሪያዎች ልህቀት እንዲሁም በሌሎቹም አካባቢዎች ታይተው የነበሩት ስልጣኔዎች ወደ ኋላ ዞር ብለን በማየት ልንኮራባቸው የሚገቡ ሀብቶቻችን ናቸው። የምንኮራባቸው ትናንቶችን የሰጠንን የኢትዮጵያን አምላክ ማመስገን ያለብንም ለዚሁ ነው። በውስጥ የነበሩ ዘመነ መሳፍንትን የመሰሉ መከፋፈሎች፣ ከውጭ የመጡ የቅኝ ግዛት ጫናዎች ሀገራችን የማይታይ ኃይል ተቋቁመዋለች። ታሪኳና ማንነቷ ሳይጠፋ እንደ አድማስ ድንጋይ ጠንክራ ለዘመናት መቆየቷ ተአምር ሊባል የሚችል ነው። ዘመናዊቱ ኢትዮጵያ ከመበታተን ወደ አንድነት የተሰበሰበችበት ሂደት ውስጥም ጦርነቶችና ግጭቶች፣ ወረራዎችና የስልጣን ሽኩቻዎች እልፍ ሆነው ተከስተዋል። የሀገረ መንግስት ግንባታው መልክ ይዞ ሳይጠናቀቅ ባለፉት 50 ዓመታት ውስጥ ፈጣንና ተከታታይ ስር ነቀል ለውጦች ሀገራችንን ገጥመዋታል። አብዮቶች፣ የእርስ በርስ ጦርነቶች፣ ወረርሽኞች፣ ከፍተኛ ረሃቦች፣ ሰው ሰራሽና ተፈጥሯዊ ቀውሶች ጎርፍ ሆነው ቢግተለተሉም ኢትዮጵያን ነቀነቋት እንጂ አላፈረሷትም።
በቅርብና በሩቅ ያሉ ታሪካዊ ጠላቶቿ በየጊዜው እየተነሱ ገዝግዘው ሊጥሏት ያላደረጉት ጥረት የለም። ያልሸረቡት ደባም አልነበረም። ስሟን ጥላሸት ሊቀቡ ሞክረዋል። በዓለም አቀፍ መድረኮች ላይ ፍትህን ደጋግመው ነፍገዋታል። ያላትን የባህር በር አሳጥተው ሊያፍኗት ሞክረዋል። ከሆዷ የሚፈልቁትን ወንዞቿን እንዳትጠቀም ሊያደርጉ በተንኮል የተጠለፉ ውሎችንና በክፋት የተሸመኑ ስምምነቶችን አድርገዋል። በዚህ ሁሉ መሃል ግን ኢትዮጵያችን እንደ ወርቅ በእሳት ተፈትና በልጆቿ ጥረትና በፈጣሪዋ ፈቃድ ተጠብቃ እንደ ሀገር መቀጠል መቻሏ እጅግ ይደንቃል። በሀገራችን እነዚህ ሁሉ መከራዎችን መሻገሯን ስናስብ ለፈጣሪ ምስጋና እንድናቀርብ ምክንያት ይሆነናል። ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እመርታና ጉተታ፣ ነጻነትና ግጭት ያስተናገድንበት ጊዜ ነው ማለት ይቻላል። ኢትዮጵያ የቁርጥ ቀን ልጆቿን ያገኘችበት ብቻም ሳይሆን ያጣችበትም ጊዜ ነው። ቀረ ሊያበቃላት ነው የተባለው ታላቁ የህዳሴ ግድባችን ሙሌቱ ተገባዶ ኃይልን ማመንጨት ጀምሯል። የድርቅና የጉስቁልና ምድር የተባለች ሀገር ቢሊዮን ችግኞችን በመትከልና በየስፍራው ፓርኮችን በማበጀት የምድረገነትነት ግስጋሴዋን ቀጥላለች። የህልውናዋ ዋስትና የምዕራባውያን ስንዴ እንደሆነ ሲያስቡ፣ ኢትዮጵያ ግን በጀመረችው የበጋ ስንዴና ሰፋፊ የእህል የአትክልት እርሻዎቿ ከራሷ አልፋ ለሌሎችም ለመትረፍ ጫፍ ላይ ትገኛለች። በአንድ ወቅት የአፍሪካ የቆሻሻ መጣያ ለመባል የደረሰችው አዲስ አበባ ስሟን የሚመጥን መልክ ልትይዝ ዳር ዳር እያለች ነው። ያጋጠሙን ፈተናዎች ብዙ ውድ ዋጋዎችን አስከፍለውናል። እነርሱን ባሰብናቸው ቁጥር ያመናል። ካጣነው በላይ ግን ያገኘነው ይበልጣል። መከራው አልገታንም፣ ፈተናው አላሸነፈንም። ለዚህም ለፈጣሪ ብዙ ምስጋና እናቀርባለን። ውድ የሀገሬ ልጆች፣ ወንድም በወንድሙ ላይ የጨከነበትን፣ አብረን የኖርን ቀርቶ አብረን የዋልን በማይመስል መልኩ የተጋጨንባቸው፣ በረባ ባረባው የሰው ሕይወት የተቀጠፈባቸውን፣ ኢላማ እንጂ ዓላማ በሌላቸው ሰዎች ወገኖቻችን ደም በከንቱ የፈሰሰባትን ያለፉትን ጥቂት ዓመታት ዞር ብለን ስናይ ልባችን በሐዘን ተሰብሯል። እንደ ትውልድም ሀፍረት ይሰማናል። በሰሜኑና በምዕራቡ የሀገራችን ክፍሎች ጦርነቶችና ግጭቶች ያስከፈሉንን የሰው ሕይወትና የወደመውን የሀገር ሀብት ስናስበው አይኖቻችን ብቻ ሳይሆኑ ነፍሶቻችንም ያነባሉ። በአንድ ወቅት በምስራቁና በደቡቡ የሀገራችን ክፍል ላይ ተከስቶ የነበረው ጥፋትም ያደረሰው ጉዳትና ሰቆቃም የሚረሳ አይደለም። እያነባንም ቢሆን ግን እናመሰግናለን። ከሆነብን የተደረገልን ይበልጣልና። አንገቷን ለመስበር ወገቧንም ለማጉበጥ የወረደባትን መዓት ሁሉ ችላ ሐዘኗን በሆዷ ፈተናዋን በክንዷ ተሸክማ አልፋ ሀገራችን ኢትዮጵያ ዛሬም በጽናት መቀጠሏ፣ አቅጣጫዋን ሳትስት በመንገዷ ላይ መገስገሷ በእርግጥም አስደናቂ ሚስጥር ነው። በጥፋት ውስጥ ልማትን፣ በሐዘን ውስጥ መጽናናትን፣ በችግር ውስጥ በረከትን፣ በጨለማ መካከል ብርሃንን እያበራ የታደገንና ለሀገራችን ድጋፍና መከታ የሆነን የኢትዮጵያ አምላክ ነው። ይህንን ጥላ ከለላ፣ አምባ መከታ፣ ጋሻ መሸሻ የሆነ አምላክ ማመስገን የኢትዮጵያንን ሁሉም የአንድነት ዜማ መሆን ይገባዋል። ለውጡ የመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱ በተለይ በአባይና በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታና በተዘዋዋሪ መንገዶች የጥፋት ናዳቸውን ሲያጎርፉት ነበር። ታላላቅ የምዕራባውያን ሚዲያዎችና ተቋማት የመንግስቶቻቸውን አቅም ተማምነው በሀገራችን ላይ ዘምተዋል። ኢኮኖሚዋን፣ ዓለም አቀፍ ገጽታዋን ለማጥፋት የሚችሉትን ሁሉ ሲያደርጉ ወዳጆቻችን እንዲርቁ በእጅ አዙር ጠፍረው ለመያዝ ሞክረው ነበር። ዳሩ ግን የእርሱ ጥረትና ሙከራ ያንቀላፋውን ኢትዮጵያዊ አንድነትና ቁጣ ቀሰቀሰው እንጂ አልጣለውም። የአድዋ ድልም በእኛ ዘመን ተደገመ። ያንዣበበው ሀገር የመበታተን ጥቁር ደመና ተገፈፈ። ይሄው የኢትዮጵያ አምላክ ምንጊዜም ከኛ ጋር መሆኑን ያየንበት የዘመናችን ትንግርት ነበር። ባለፉት 2 ዓመታት ውስጥ ኢትዮጵያ ላይ የወረደውን አይነት ዓለም አቀፍ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስናቸው ፈራርሰዋል። የኢትዮጵያ አምላክ ግን ለጠላቶቻችን ንክሻ አሳልፎ አልሰጠንም። ተንገዳግደን እንድንቆም፣ ሸብረክ ብለን እንድንጸና፣ ደክመን እንድንበረታ አቅምና ብርታት ሆኖናል። ይሄውም ይሄው ዛሬም ኢትዮጵያ ዓለምን እያስደነቀች እየታዘበችም ቀጥላለች። መጪውን ዘመን በዚህ ክንደብርቱ መከታዋ ላይ ሆና ለመሻገር በተስፋ አርቃ ትመለከታለች። በታሪክ የሰማነውን የኢትዮጵያን ጽናት በዓይናችን ላሳየን፣ በእኛም ዘመን ታሪክ ለሰራልን ለኢትዮጵያ ፈጣሪ ለኢትዮጵያ አምላክ ምስጋና ይድረሰው። እንደ ኢትዮጵያ ያለ በዘመናት መካከል ካገጠሙት ችግሮች በላይ ቆሞ በልዕልና የሚያሸበርቅ ሀገር ማን ነው? የቋንቋ የባህልና የሃይማኖት ብዝሃነትን ከአንድነት ጋር አገናዝበው ለረዥም ዘመን የዘለቁ ሀገራትስ ስንት ናቸው? በከርሰ ምድራቸውና በገጸ በረከታቸው ላይ በሀብት የተሞሉ፣ አየርና ሀብታቸው የተባረከላቸው፣ የልብ ጀግንነትና የአእምሮ ብሩህነትን በጥምረት የታደሉ እንደ ኢትዮጵያ ያሉ ሀገራት ስንት ናቸው? ሁሉም አይነት የጥቁር ሕዝቦች መልክና ገጽታ እንደ ፈርጥ ተሰራጭተው የሚያብረቀርቁባት ሀገር ከኢትዮጵያ ሌላ ማን ናት? በነጻነትና በሉዓላዊነት የአፍሪካ ተምሳሌት የሆነች ሀገር ከኢትዮጵያ ሌላ ከወዴት ትገኛለች? ከጥንት እስከ ዛሬ የሌሎች ሀገራት ስደተኞችና መጻተኞች በሀገራቸው እንደ ራሳቸው ልጆች ያስተናገዱ እንደ ኢትዮጵያ ያሉ ሀገራት እነማን ናቸው? የውስጥ ፈተናውን የውጭ ጫናውን ተቋቁመን በዓለም የስፖርት መድረክ ላይ በድል ላይ ድል የሚቀዳጁ ኢትዮጵያውያን አይደሉምን? በስፖርት አደባባይ የእናት ሀገራቸውን ሰንደቅ ከፍ አድርገው እያውለበለቡ ድል ባደረጉበት ሜዳ ላይ እጆቻቸውን ወደ ሰማይ ዘርግተው ፈጣሪያቸውን የሚያመሰግኑ ኢትዮጵያውያን አይደሉምን? በእርጋታ ካሰብንና በጥሞና በረከታችንን ከቆጠርን እኛ ኢትዮጵያውያን ከምሬት ይልቅ አመስጋኝ ልንሆንባቸው የሚገቡ እጅግ ብዙ ሌሎችም ምክንያቶችና መንስኤዎች አሉን። ለዚህም ነው ልቡናችን በተረዳቸው ሆነ አስበን ባልደረስንባቸው ብዙ ጉዳዮች ላይ ቆመን ፈጣሪን ልናመሰግነው ልናከብረው የሚገባን። የዛሬዎቹ የኢትዮጵያ ችግሮች የከፍታዋ መሰላሎች፣ የእመርታዋ ድልድዮች እንጂ የውድቀቷ መቃብሮች፣ የመደናቀፊያ መሰናክሎች አይሆኑም። ከከርሰ ምድሩ እስከ ጠፈሩ፣ ከእምነቱ እስከ ታሪክ ሀብቱ፣ ከአየር ንብረቱ እስከ ባህል ብዝሃነቱ፣ ከጀግንነቱ እስከ ነጻነት ወዳድነቱ ፈጣሪ የለገሰንን የተከማቸ ረቂቅ ብልጽግና በማሰብ እናመስግነው። እርስ በርስም ከመጠላላትና ከመጋጨት ወጥተን አንዳችን ሌላችንን ማድነቅና ማመስገን ባህላችን ይሁን። ባለፍነውና በጎደለው ያማርንበትና ብሶት እያወራን መጪውን ትውልድ አናድክመው። ይልቁንም አንዳችን ሌላኛችንን የዛሬዎቹ የትናንቶቹን እናመስግን። ከሁሉም በላይና በፊት ደግሞ በዘመናት መካከል የረዳንን ፈጣሪ ቆም ብለን እናመስግን። ወዳጆቻችን ሲለወጡ፣ አጋዦቻችን ፊታቸውን ሲያዞሩ፣ ጎረቤቶቻችን ባዳ ሲሆኑ አይተናል። የማይለወጠው የኢትዮጵያ ኃይል ረድኤት፣ ጋሻና መከታ ፈጣሪ ብቻ ነው። በዓመቱ ካሉት 365 ቀናት አንዲቷ ቀን ምስጋናችንን በጋራ ለፈጣሪ ለማቅረብና ውለታዋን ለማሰብ ብንወስን የሚበዛ አይመስለኝም። ከቀኑስ ለአንዲት ደቂቃ ያህል የምናደርገውን ሁሉ አስቀምጠን በያለንበት ቆም ብለን የፈጣሪን ውለታና ቸርነቱን አስበን የኢትዮጵያ አምላክን ማመስገን አለብን። መጪውን ዓመትና ዘመን በምሬትና በብሶት በጥላቻና በቂም በበቀልና በቁርሾ ከምንቀበለው ይልቅ በአድናቆትና በምስጋና በመረዳዳትና በይቅርታ ልንቀበለው ይገባል። የጽንፈ ዓለም ሁሉም ፈጣሪና የመልካምነትን ሁሉ ምንጭ የሆነውን ፈጣሪ እንደ ሀገርና እንደ ሕዝብ እንደ መሪና እንደ ዜጎች በየቋንቋችንና በየእምነታችን ከልባችን እናመስግነው። ከክፉ ወረርሽኝ ጠብቆናል። ከአንበጣ መንጋጋ ታድጎናል። ድርቅ መቅሰፍት እንዳይሆን ከበር ቆሞልናል። ከቅርብና ከሩቅ የተነሳብንን የማፈራረስ አደጋም ቀልብሶልናል። የጀመርናቸውን ታላላቅ ፕሮጀክቶች በታላቁ ግድብ የውሃ ሙሌት እውን እንዲሆን ረድቶናል። ሀገራችንና እንዲሁም ሕዝባችን ከጥንት እስከ ዛሬ ድረስ በሚስጥራዊ አሰራሩ ጠብቆናል። ክብር ምስጋና ለእርሱ ከዘላለም እስከ ዘላለም ይሁን ብለን ለአንድ ደቂቃ በያለንበት ቆመን ለኢትዮጵያ አምላክ ምስጋና እንድናቀርብ ጥሪዬን አስተላልፋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሐምሌ 20 ቀን 2014 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር።